ሁለተኛው ጋቢውን መጀመሪያ ሸልምልኝ፣ ለሻለቃ ስጥልኝና ሻለቃ በክብር ጋቢውን ያልብስልኝ። ሞራል ስጡ መጀመሪያ። ቸብ አድርጉት እስቲ፣ ቸብ ቸብ ቸብ። እናመሰግናለን። እሺ ሰያው ሰያው ጋቢውን ለበሰ። ምን እንዳሉ ልንገራችሁ። እኛ አቅማችን ወቅቱ ይዞን ነው እንጂ አቅማችን ሰፊ ነው። ምክንያቱም ልባችን ተራራ ስለሆነ። ሳጅን ንጉስ አበራ ከፍተኛ አስተዋጽኦ አበርክቷል። እኛ የምንሸልመው እንደው ካለን ነው፣ ካለን ነው ያሉት። አልነግራችሁም፣ ትንሽ ውሃ ልጠጣ። እሺ ልንገራችሁ። ለባህር ዛፍ መትከያ የሚሆን 10 በ20 ወይም 200 ካሬ ሜትር ቦታ ሰጥተውታል። ሞራል ስጥልን። ሞራል ያስፈልጋል። ያንሳል፣ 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 ያንሳል። ለአሰልጣኝ ሳጅን ንጉስ አበራ 10 በ20 200 ካሬ ሜትር ቦታ ለባህር ዛፍ መትከያ በድጋሜ ዛ ዳስ ላይ ሞራል አላየውም። ቸብ ቸብ። Thank you። እናመሰግናለን፣ እናመሰግናለን። በክብር እዚሁ ሻለቃ ደምሌ ያለ በቀበሌ አስተዳዳሪው አማካኝነት የምስክር ወረቀቱን ስጥልን ሻለቃ ለሳጅን ተቀበል። ሞራል ስጡልን፣ ሞራል ስጥልን፣ ሞራል ስጥልን። ክብር ለሚገባው ክብር እንሰጣለን ብለዋል። እናመሰግናለን። የቀበሌ አስተዳዳሪያችን ደግሞ በክብር ለሻለቃ ሽልማት አላቸው። እዚህው ይሸልመዋል። ወደዚህ ወጣ በልና እሺ፣ ሞራል ያስፈልጋል፣ ሞራል ያስፈልጋል። ቸብ ቸብ ቸብ። እናመሰግናለን፣ እናመሰግናለን። ሞራል ስጡልን፣ አክባሪ ያክብርልን። ከልብ እናመሰግናለን። በመቀጠል ሻለቃ ሹመት የሱፍ፣ ሻለቃ ሹመት የሱፍ በክብር እንዲመጡልን። ቸብ ቸብ እዚሁ እንዲሆንልን ሻለቃ ደምሌ እዚሁ ይሆኑልን። ቸብ ቸብ። በመቀጠል አርበኛውና ንስሩ ቴዎድሮስ አያሌው። ቸብ ቸብ ቸብ። ሞራል እየሰጣችሁልን። እሺ ወደዚህ ይምጣልን ሻለቃ፣ ወደዚህ እና የቀበሌ አስተዳዳሪያችን በዚህ ሽልማቱን እንዲሸልምልን። እሺ እዚሁ ላይ አይሄዱም እነሱ አልብሰው ሞራል ስጡልን፣ ሞራል ያስፈልጋል። እሺ ሌሎችም አሰልጣኞች አሉን። አቶ ይማም አበራ ሻለቃ፣ ቆይ አንድ ጊዜ በጋራ። እሺ ቴዎድሮስ አለ መጥቷል። እሺ ቴዎድሮስ አለ። ቀጣይ፣ እሺ ቀጣይ አቶ ይማም አበራ አሰልጣኝ ናቸው። እንግዲህ አሰልጣኞች እንደምንጠራው እሺ የጎብዬና አካባቢዋ ሰልጣኞች እንግዲህ በነበረው የጦርነት ሰዓትም በዞብል ግንባር ከፍተኛውን ገድል በመስራት ከፍተኛውን ጀብድ የሰራው አምሳ አለቃ ምስጋና አባተ እባካችሁ አመስግኑልን፣ አመስግኑልን። እዚህ መሃላችን ይገኛል። አመስግኑልን። ጀግና ከምንላቸውና ከምናነሳቸው የሚወደሱ ናቸው። እባካችሁ ሞቅ ያለ ሞራል ስጡልን። ያንሳል፣ ያንሳል። ሞራል ስጡልን። ክብር ለሚገባው እባካችሁ ክብር እየሰጣችሁ ክብር ያስፈልጋል። እሺ አቶ ይማም አበራ፣ አቶ ይማም አበራ መጥቷል። በሻለቃ ሹመት እንዲሰጥልን ቴዲ አዎ ስጥልን።
እሺ፣ ሞራል እየሰጣችሁ ሽልማቱ ይከፈት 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 እስኪ የምትሉ ቸብ ቸብ አድርጎ ሞራል ስጡ። እዛ አካባቢ መጨረሻ አካባቢ ላይ ሞራል ያንሳል፣ ሞራል ያንሳል። እሺ፣ አቶ ያሲን መሐመድ ይመር፣ አሰልጣኝ ያሲን መሐመድ ይመር በጋራ በመሆን የስልጠናው ሂደት ያማረ እንዲሆን ሞራል ባካችሁ እየሰጣችሁ። ጎራርባ በእውነት እጅግ በጣም በተደራጀ መልኩ ነው ይህንን። ሐምዛ ሁሴን ያስፈልጋል። እባካችሁ ሞራል ስጡልን። እሺ፣ በመቀጠል አው የዓለም እሸቴ እንዲሁም ደግሞ እንደ ምንድነው የምንለው ባህላዊ የስንቅ ማቀበል ትጥቅ ማቀበያ ማለት ነው። እጅግ በጣም ቁስለኛ ማንሻ ይሆናል። ሽርጥ እጅግ በጣም ትልቁ ነው። በነገራችን ላይ ከሴት ኮከብ ሰልጣኝ ተብላ ነው የተመረጠችው። ከወንድ ኮከብ ሰልጣኝ ይማም ንጋቱ፣ ፋኖ ይማም ንጋቱ። ቸብ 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 ሞራል ያስፈልጋል። ፋኖ ይማም ንጋቱ የለም። ይማም ንጋቱ፣ ይማም ንጋቱ ተወካይ ተወካይ ራሱ መጥቷል። ሞራል ስጡልን። ሞራል ሞራል ያስፈልጋል። እሺ፣ ለጎራርባ ይህ ፕሮግራም ስኬታማ እንዲሆን የቀበሌ ሊቀመንበሩ ከፍተኛውን ድርሻ፣ ፕሮግራም እንዲያምር የቀበሌ ሊቀመንበሩ ትልቁን ድርሻ ነው የተወጣው። ሞራስችን ንጉስ አበራ በድጋሜ በድጋሜ የአካባቢው ተወላጆች ናቸው። ንጉስ አበራ ወደ መድረክ፣ ወደ መድረክ አለ እዚያው። እሺ፣ አሰልጣኝ ይማም አበራ አሁንም ተወላጆች ናቸው። በድጋሜ ሽልማት ያዘጋጁት ሞራል እየሰጣችሁ ነው። ሞራል ያንሳል። ፕሮግራማችንን እየቋጨን ነው። ሞራል ያስፈልጋል። አርቲስት ስንዱ አለ ያማረ ሙዚቃዋን ታቀርብልናለች። አሰልጣኝ ያሲን፣ አሰልጣኝ ያሲን፣ ያሲን መሐመድ፣ እባካችሁ እንደምትመለከቷቸው በእድሜ አይደለም ብያችኋለሁ። በወኔ፣ በልብነት፣ በኃያልነት፣ በፍቅር፣ በሰላም፣ በአንድነት ነው ይህ ፕሮግራም ስኬታማ እንዲሆን ከፍተኛውን አስተዋጽኦ እያበረከቱ ያሉት። ሐምዛ መሐመድ፣ አሰልጣኝ ሐምዛ መሐመድ። አዎ፣ በነገራችን ላይ ክብር ለሚገባው እነዚህ ሰዎች ተወላጆቹ የአካባቢው ተወላጅ ማለት ነው፣ ከፍተኛ አስተዋጽኦ ነው እያደረጉ ያሉት። እሺ፣ በግል ሽልማት ያዘጋጃሉ። እንግዶቻችንን እንዳናቆም ፈጠን ፈጠን እንበል።
ማይኩን አንሳለን።
እሺ፣ አፍጥነው። እሺ፣ እንግዶቻችን ቆመዋል። ለማን ነው? ንጉስ። እሺ፣ አሰልጣኝ ንጉስ አበራ። የሀብል ሽልማት ነው። የሀብል ሽልማት ነው። እባካችሁ እዚሁ ሀብሉን እንዲለብሱ አድርጉልን። ሁሴን ፈንታው፣ አሰልጣኝ ሁሴን ፈንታው በነገራችን ላይ ሊቀመንበር ነው። እነዚህን ሰዎች ተደጋጋሚ የተሸለሙበት ምክንያት ከፍተኛውን የዚህ ፕሮግራም ስኬታማ እንዲሆን አስተዋጽኦ ያበረከቱና ህብረተሰቡ ያመነባቸው ስለሆነ ነው። አይደለም እንዴ? ጎራርባ ሞራል ሞራል ያስፈልጋል። የቀበሌ አስተዳዳሪ አቶ ሁሴን ፈንታው። እሺ፣ ሌላ አሰልጣኝ ሐምዛ ሁሴን በተደራጀ መልኩ ነው ይህንን የሽልማት ስነ ስርዓት ያዘጋጁት።
ወደፊት ይህ ፕሮግራም ቀጣይ የፋኖ ምርቃት የምታዘጋጁ ለእያንዳንዷ ነገር ትምህርት ይሆናቸዋል። አሰልጣኝ ይማም አበራ፣ ይማም አበራ። እሺ፣ አቶ ያሲን መሐመድ፣ አሰልጣኝ ያሲን መሐመድ። በፋኖ ደረጃ በሰልጣኞች ደረጃ ከፍተኛውን አስተዋጽኦ ላበረከቱና ክብር ይገባቸዋል ብለው ላሰቡት ነው ይህንን ሽልማት እያዘጋጁ ያሉት እንግዶቻችን። የምሳ ፕሮግራም ነው። አሁን የምሳ ፕሮግራም አለ። ሙዚቃ ስንዱ አሌ፣ በአማረ አርቲስት ስንዱ አሌ የሽልማት ስነ ስርዓት አንድ ይቀረናል። እሺ፣ ሳጅን ንጉስ አበራ ወንድሙ ነው ሽልማት የሚሰጠው እዚያው ስጥልን። ፕሮግራማችን አላለቀም። ወርቄዎች፣ ወርቄ ጎብዬዎች ገና ነው።
መንግስት አልፈለገውም የሚሉ የሚከለክሉ አመራሮች ያልሰለጠኑ ቀበሌዎች አሉ እስካሁን ድረስ። አመሰግናለሁ።
አላችሁ ወይ? አንተ ማነህ? አንተ ማነህ? አዎ፣ እንዲህ ስትሉ ነው የሚያምርባችሁ። የምንደራጀው አዎ፣ ፋኖ ቢሰለጥን ለአገሩ ነው። ፋኖ የአገር መከታ ነው። ፋኖ የሕዝብ አለኝታ ነው። ፋኖ የወገን መከታ ነው። ይህንን ትላንት ጠላት ይዞት የነበረው አካባቢ ስለሆነ ጠላት ማንን ይፈራል ብትሉ ቁጥር አንድ ማንን ነው? ቁጥር አንድ ማንን ነው? ፋኖ ነው። ፋኖነት ኢትዮጵያዊነት ነው። ፋኖ ደመወዝ የለውም። ፋኖ ክብሩ አገሩ ነች። ግን ስልጣን ጥመኞችና የወያኔ ቡችሎች ፋኖ እንዲደራጅ አይፈልጉም። ብዙ መሰናክሎችን ያበጃሉ። እርቧቸዋል መሰል። ተሳሳትኩ እንዴ? ትላንት ሚኒበርን ያየ፣ ትላንት ፀሐይ መውጫን ያየ፣ ትላንት ጋሸናን ያየ፣ ትላንት ግዳንን ያየ፣ ትላንት ቆቦን ያየ፣ ትላንት ወልዲያን ያየ ዛሬ ምኝታ አይሞቀውም። ይሞቃል እንዴ? የፋኖ ምኝታው የት ነው? ዱር ቤቴ ነው። ዱር አይደለም እንዴ? ጫካ አይደለም እንዴ? በቃ ከዚያ ውጭ ፍላጎት ያለው አለ እንዴ? ለሀገርህ ለክብር ስትል ትሞታለህ። ሞት ግን በግንባር ስትመታው ያምርብሃል። እና ለዛሬ ለዚህ መድረክ ላበቃችሁ በተለይ ለጎር አርባ ሰልጣኞች እጅግ አድርገን እናመሰግናለን። እናንተ ምክንያቱ ናችሁ የራያን የየጁን አጠቃላይ እዚያ አካባቢ የሚንቀሳቀሰውን ፋኖ በአንድነት አስተሳስራቸዋልና ክብር ይገባቸዋል። ጎራርባን የማውቀው ዛሬ አይደለም። ጎራርባን የማውቀው ትላንት በጦርነት ነው። በጦርነት ብቻውን ከጁንታ ጋር እዚህ አካባቢ በደረሰበት ጊዜ የተዋጋ ነው። ቅድም ጥይት ሲተኮስ ሁሉም ሰው ጮኋል አይደለ? የጥይትን ጥቅም ስለሚያውቀው ነው። ስንት ወገኖቻችን በአንድ ጥይት ምክንያት አተናቸዋል አይደለ እንዴ? ይህንን ውጊያ የገባ ሰው ነው የሚያውቀው። ከዛ ውጭ ግን አሁን ዛሬ የምንደሰትበት አይደለም። ዛሬ ጥይት ወደ ሰማይ የምንተኩስበት ጊዜ አይደለም። ጥይት ወደ ሰማይ የምንተኩሰው ጁንታን ስንቀብር መቀሌ ስንገባ ብቻ ነው። አመሰግናለሁ።
እናመሰግናለን፣ እናመሰግናለን። ሶስቱንም በክብር ወደ መቀመጫቸው